ለኩልክሙ እንዴት ናችሁ? እኔ ዛሬ ተመልሼ መጥቻለሁ። ዛሬ ደግሞ ቁም ነገር አላቸው፣ እንዝናናባቸዋለን፣ ተፍታንልባቸዋለን ብዬ ያሰብኳቸውን ቪዲዮዎች ከዛም ከዚህም ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደምትወዷቸው ተስፋ አድርጋለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ለዚህ ቪዲዮ ደግሞ like ያስፈልገዋል። Like በማድረግ ቁጭ ብሎ ማየት ብቻ ነው፣ ማስደሰቱ የኛ ፈንታ።
ቀበጥ ልጅ ወድጄ ያደገሽ በጡጦ፣ ቀበጥ ልጅ ወድጄ ያደገሽ በጡጦ፣ ዘፍዝፍ ይዋራለሁ እንደ መራይ ግብጦ። አራራራራራ አይ ወሬ ወሬ አይ አራራራራ ወሬ ኦ ወሬ፣ አንተ መላጣ አትበልጣጣ በልጠጣ። እናንተ መላጦች እኮ እራይ አታጡም። እነዚህ መላጦች ራእይ አያጡም። ለነገሩ ያንተ ራእይ ይህች ናት አለ እንጂ ያሟች ዞን የሞተ ባለ። አረ እንደምን አለሽ? አረ ነይ ሚጡ እሙዬ፣ ከመሀል ቁጭ ብለሽ ሙቀት ገደለሽ። አፈር ልብላ ቬንትሬተር በይኝ ራሱ። ከመሀል ቁጭ ብለሽ ሙቀት ገደለሽ። ትንሽ ግራ ገባኝ። የቱ ነው እ to the left, to the right? ችግር የለም፣ ሁሉም መልስ ነው። እኛ ተናገርነ፣ ትርፍ ሰው አትጫኑ አልነ፣ ተናገርነ። ትርፍ ሰው አትጫኑ በራዲዮ ተናገርነ፣ በቴሌቪዥን፣ በቴሌኮሙኒኬሽን፣ በፌስቡክ፣ በ exercise book ሳይቀር ተናገርነ። ትርፍ ይሄን የኔ ትራፊክ በሆን ኑሮ ስንት ነገር። ኧረ አዎ ሳላ ብር ልብላ። አንተ ወይ አታገባ ወይ በጊዜ አትገባ ወይ ጎል አታገባ። በቃ ኧረ ገዳም ግባ። ለነገሩ ገዳሙንም አርሰውታል። በቃ ገደል ግባ። አራራራራራ ኦ ወሬ አይ ወሬ ወሬ። ቀይ የወደደ ሰው ሲሄድ ያንቀላፋል። ቀይ የወደደ ሰው ሲሄድ ያንቀላፋል። ጠይም የወደደ በፍጢሙ ይደፋል። እኔን የወደደ ተኝቶ ያንኮራፋል። ይሄን የወደደ አድራሻው ይጠፋል። Microphone check፣ microphone check። እዛ ጋ ይሰማል። ቀስ ብለህ ተናገር፣ መጮህ ራስ ያማል። ላንቃ እስክቀረደድ ዝም ብሎ። Test one, test one። እድሜሽ ይጠር ቻይና፣ እድሜሽ ይጠር ታይዋን። ይሄ ወንፊት ሱሪ ረክሶ እንደገዋን በበያጅ መነጠር አየነው እንትኗን ሙታንተዋን። ከለሩ አረንጓዴ፣ ቢጫ፣ ቀይ ነው። ኮከብ የለውም።
ቀይ የወደደ ሰው ሲሄድ ያንቀላፋል። ጠይም የወደደ በአፍጢሙ ይደፋል። እኔን የወደደ አድራሻው ይጠፋል። Test one, test one ዛጋ ይሰማል። አዎ ቀስ ብለህ ተናገር። ራስ መጮህ ራስ ያማል። ደግሞ የተመቸች ከሆነ test one, test one፣ እድሜ ሽጠር ቻይና፣ እድሜ ሽጠር ታይዋን፣ የምን ሱሪ ረክሶ እንደጋዋን እንትኗን አየህ በበያጅ መነጽር ምኗ ቡታንተዋል። ከለሩ ምንድን ነው? አረንጓዴ፣ ቢጫ፣ ቀይ፣ ኮከብ የለውም።
See heavens.
እስከ ማለት ድረስ።
ቆንጆ።
ተው እንዳታዋርደን።
ፍቅር።
እባክህ።
አረ ምንድን ነው ዝም የምትይው አንቺ? ኔትወርኩ ነው መሰለኝ ታውቂያለሽ፣ ምንም ድምፅሽ አይሰማምና።
መበላት መበላት። አይዞሽ የኔ እህት፣ ምንም ማድረግ አይቻልም። እንግዲህ ህዝበ ኢትዮጵያ ባየው ማሰለችው ማያስጠላኝ ቪዲዮ ስማ፣ በጣም ታሳዝነኝ። እስኪ ይኸውልህ።
Ukorofi, ah, ukorofi huo.
በስመ አብ። እስኪ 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 ድገሟት። ኧረ በስመ አብ፣ ተመልከቱ እስኪ እስኪ እዩ።
Ukorofi, ah, ukorofi huo.
እኔ እኮ ደግሞ የምታስቀኝ ከወንዱ meme የገባችው meme ናት።
እትት በረደኝ እያለ ሰው ሁሉ ደሞ ተለመደው ሲደርብ ላመሉ አይደርብም ልቤ ሌላ ተመኝቶ ፀሐይ የሆነ ሴት በፍቅር አግኝቶ የኔ ፀሐይ ዋለች የኔ ጸዳል ዶፍ በረዶ እሷ ካለች መች ይበርዳል። የኔ ፀሐይ ዋለች አትጠልቅም ቀንና ሌት በጋ ክረምት እሷ አታውቅም።
በቃ እንደዚህ ጥበብ ሲጠራ እንደዚህ ነው። የጎደለም እንደጎደለ አይታወቅም። በጣም አሪፍ ዘፋኛችን ወንድማችን በእውነት።
Hey, y'all, come look at this.
School ሲተረጎም ትምህርት ቤት ነው አይደለ? ባንክ ሲተረጎም ምንድን ነው?
በአማርኛ ንግድ ባንክ።
አይዞህ አንተ።
ኧረ በመድኃኒዓለም፣ በመድኃኒዓለም።
ወዜ ላወዜ።
Marry me.
ወየ አግቢኝ አዙሮ እንደዚህ ሴትዬ እኮ ሞታለች።
Wow wow wow! እሙዬ አረማመድሽን ወደነዋል።
Hey፣ በዚህ እድሜ ምንም ሳይኖር ትላከፋለህ እንዴ? ለመሆኑ መኪና አለ?
አባትሽ ራሱ 50 ዓመት ሞልቶት መኪና አልገዛም። አንቺን የመሰለ አህያ ንብረት አፈራ እንጂ።
ይመቻቡ። በዚህ ጊዜ እንደዚህ ብላ የምትናገር አህያ፣ አንቺን የመሰለ አህያ ተረፋል። በጣም የሚገርመኝና የሚደንቀኝ ቢኖር ህዝብ ኢትዮጵያ አንዳንድ ስድቦች፣ የሚሰደቡ ስድቦች ሰው አያውቃቸውም። ትርጉማቸው ምን እንደሆነ አያውቅም። ስለ አህያም ሰው ይሳደባል፣ ግን አህያ ምንድን ነች ብሎ መርምሯት አያውቅም፣ አያውቃትም። አህያ በጣም የተከበረች ፍጡር ነች። ሲበዛ የተከበረች ፍጡር ነች። አህያ ማለት እኮ ዶንኪ ቲዩብ ላይ ባለቤት እሸቱ መለሰ እንደገለጸው አቅላይ ናት። ነገሮችን ታቀላለች። አህያ ከመጣች ወዲህ ነው እናቶች ሸክም ከመሸከም ያረፉት። ስለዚህ አህያ አቅላይ ናት ማለት ነው።
በመንፈሳዊ ይዘት ብናየው ሌላ ታሪክ፣ ህዝበ ኢትዮጵያ የመንፈሳዊ ሌላ ታሪክ፣ ሌላ ጭራሽ ማለት ነው። እና እንደው ትርጉም ሳናቅ ሁልጊዜ ግርም ይለኛል፣ ድንቅ ይለኛል። ቀደምት እናቶችና አባቶች እኮ ይሄ አይጠፋቸውም። በቅሎ ብለን ብንሰድባቸው እኮ ምን ያህል እንደሚከፉ እናውቀዋለን። ግን አሁን ዘመን በቅሎ ብዬ ብሰድበው አይሰማኝም፣ አያውቀውም፣ ትርጉሙን አናውቀውም። ሰው ባሪያ ብሎ ይሳደባል። ባሪያ ማለት ምን ማለት ነው? አይገባውም፣ አላወቀውም ትርጉም። በጣም ይደንቀኛል። ሰው ባሪያ ተብሎ አይጠራም ከቶም ኢትዮጵያ ውስጥ ማለት ነው። ኢትዮጵያ ባሪያ አይደለም፣ እንዳጠቃላይ አለቀ በቃ። አንድ ሰው ላይ ብቻ ያተኮረ ሳይሆን ኢትዮጵያ ውስጥ ባሪያ ተብሎ መጠራት የለበትም። ለምን ኢትዮጵያ ባሪያ አይደለችም፣ አልተገዛችማ። ባሪያ ተብሎ ሊጠራ የሚችል የነበረው ድሮ የተገዛ በአካሉ ሊያዝዝ የማይችል ነው። እሱም በአካሉ ሊያዝዝ አይችልም። ለምን? አንድ ጊዜ ተገዝቷል። ኢትዮጵያ ደግሞ ይህ አልደረሰባትም። እድሜ ለአባቶቻችን ይህ አልደረሰ እንደዚህ ተብሎ መጠራት የለበትም። በቃ አለቀ። እንደዚህ ማስተዋል ይኖራል። በእርግጥ ሴትዮዋ አህያ አይደለችም፣ ሌላ እንስሳ ትሆን ይሆናል እንጂ አህያ ብትሆን ክብር አገኘች፣ ሰውን አሳረፈች ማለት እኮ ነው። መኪና ትላለች።
ስማማ፣ እኔ እኮ የበግ ድምፅ እኮ ማውጣት እችላለሁ።
እስኪ።
እስኪ።
አንተ እሱ ይገርማል። እኔ የፍየል ድምፅ ማውጣት እችላለሁ።
ኧረ።
እውነት አየህ።
ዝም ብለህ ነው የምልህ። እንትን ከአንተ የሚጠበቀው ፍየል መሆን ትጀምራለህ። አንድ፣ ሁለት፣ ሶስት።
በእውነት ይችላሉ።
ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር።
ትጠጣለን ትጠጣለህ?
ምን ጥያቄ ያለው? ኢትዮጵያ ውስጥ ይሄ ባህላችን አይደለም። አሁን ጠላ በስኳር ሆኗል እንደምታውቁት። በሁሉ ምግባችን ውስጥ ስኳር እየገባ ነው።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ።
እና ቢኒያም መቄዶንያን የወለደች ማህፀን ምንኛ የታደለች ነች። ምን አጠፋ ቴዲ? መብራት ሲጠፋ በመስኮት ወጥተሽ በበር ገብተሽ ምናምን የሚል ስራ እኮ የሰራ ሰው የለም ቴዲ። ዳላክ ምናምን እኮ ያለ ሰው ነው። ሼመንደፈር እኮ ያለ ሰው ነው። ኢትዮጵያ ያለ ሰው ነው። ተሰብስበን እያወራ ቴዲን አልወደውም ማለት ለምን እለዋለሁ። በቃ ዝም ብዬ እንደዚህ በቃ አይመቸኝም። መልዕክቱ ጥሩ አይደለም፣ አልሰማሁትም። በቃ እኔ አያገባኝም፣ አይመቸኝም። ጭፍን ያለ ጥላቻ ቴዲ ለገንዘብ ብሎ ምናምን ምናምን ነው የለቀቀው ትላላችሁ። ዘፈን ቸግሮት ነው ቴዲ በየሳምንቱ በየወሩ አልበም መልቀቅ አቅቶት ነው። መርጦ አልቃሽ ምናምን ትላላችሁ። መርጣችሁ እየገደላችሁ ኢትዮጵያን ካልወደድካት ቴዲን ልትወዱ አልችልም። በቃ ግልጽ ነው። እንኳን ቴዲን ለመውቀስ አይደለም ቴዲን ለማመስገን እኮ አቅሙምና ብቃቱም የለንም። ቴዲ እኮ እንደኔና እንደናንተ ቦርተቴ ምናምን አይደለም። ክብሩን ጠብቆ ሀገሩን አክብሮ የሚኖር ሰው ነው። ፈጣሪ በሰጠው ጥበብ እየጮኸ ነው። ሀገሩን እየረዳ ነው። ምን ያርግ? በስብዕናው ተቿል፣ በብቃቱ ተቿል። ጥበብ አክብሮ የኖረች ነች፣ እሱም ጥበብን አክብሮ የኖረ ሰው ነው። ኢትዮጵያ ማለቱ ካሰደበው በሱ ልክ ናችሁ። ለማንኛውም ልጆቹን እግዜር ይባርክለት፣ ቤተሰቡንም ሚስቱንም አጠገብ ያላችሁም ሰዎች እግዜር ይባርካችሁ። እናመሰግናለን፣ እንወዳለን ቴዲ።
ግን ቴዲ እንደዚህ የሚል ሰው አለ እንዴ? ቴዲ እንደዚህ የሚባል ሰው ነው? አልወደውም ጭራሽ። ለማንኛውም ህዝበ ኢትዮጵያ፣ ቴዲ አሁን በቅርብ ከትንሽ ወራት በፊት አዲሱን ሙዚቃ ለቋል። በጣም የሚመች፣ ደስ የሚል፣ የሚያስተምር ሙዚቃ ነው የለቀቀው። እዚህ ጋር ባሳያችሁ ደስ ባለኝ ነበረ፣ ግን ዩቲዩብ copyright እንባላለን። ለዛ ምክንያት አላሳያችሁም፣ ግን ያ በመሆኑ በጣም ይቅርታ ጠይቃለሁ። ብቻ ግን አላይታችሁት ከሆነ፣ አልሰምታችሁት ከሆነ ቴዲ ዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ጭምጭምታ እንደሰማሁት ከሆነ አቤል ብርሃኑ no አቤል ዘፋኙ አቤል ብርሃኑ YouTuber ነው። አቤል ዘፋኙ ቴዲን የሆነ ከዳር ሆኖ መመልከት ምናምን ብሎ ተናግሮ እንትን ሳይኖር አይቀርም። ብቻ ግን ህዝበ ኢትዮጵያ ሁለቱንም ባሳያችሁ ሙዚቃዎችን ባሰማችሁ ደስ ይለኝ ነበረ። ካልሰማችሁ የአቤልም አቤል ብላችሁ ገብታችሁ ማግኘት ትችላላችሁ። የቴዲንም ገብታችሁ ቴዲ አፍሮ ብላችሁ ገብታችሁ ማግኘት ትችላላችሁ። ህዝበ ኢትዮጵያ ለዛሬ ቁም ነገር አላቸው፣ እንዝናናባቸዋለን፣ እንማርባቸዋለን፣ እንስቅባቸዋለን ብዬ ያሰብኳቸው ቪዲዮዎች እነዚህን ይመስሉ ነበር። እንደተዝናናችሁባቸው፣ ተፍታ እንዳላችሁባቸው፣ እንደተማራችሁባቸው ተስፋ አደርጋለሁ። እስካሁን ከእናንተ ጋር ፈታ ዘና እያልኩ አብሬያችሁ የቆየሁት እኔ ጥቁር ሰው ነኝ። ይህ ምን አይነት ቻናል ነው እያላችሁ ነው ህዝበ ኢትዮጵያ። ይህማ የቁም ነገር አዘል ሚዲያ ነው። እዚህ ሚዲያ ላይ መስተካከል አለበት ብላችሁ የምታስቡትን አስተያየት መልእክታችሁን comment ላይ እንድታስቀምጡልን በአክብሮት እንጠይቃለን። በቀጣይ ቪዲዮ እስክንገናኝ ድረስ ቆይ ግን ህዝበ ኢትዮጵያ subscribe አድርገዋል፣ like አድርገዋል። ብቻ ለዚህ ቻናል አዲስ ከሆኑ subscribe ማድረጉ እንዳይረሱት። ለዚህ ቪዲዮ ደግሞ like ያስፈልገዋልና like ማድረጉን እንዳይረሱት እንላለን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ የበዛ እንዲሆን የኔ ምኞት ነው። በቀጣይ ቪዲዮ እስክንገናኝ ድረስ እኔ ኢትዮጵያዊ።